ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችን የመራሁን የሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ታላቁ የረመዳን ወር ይቅር የምንባባልበት ነው አሉ። ታላቁ የረመዳን ወር ይቅር የምንባባልበት መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ገለጹ። ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ የታላቁ ረመዳንን ወር ጾም አስመልክቶ በሰጡት መግለጫ ረመዳን ሙስሊሞች ራሳቸውን ከምግብና ከመጠጥ ብቻ የሚያርቁበት ወር ሳይሆን ራሳቸውን ከአላህ ጋር የሚያቀራርቡበትና የግል ስሜታቸውንና ራስ ወዳድነታቸውን የሚያርቁበት ወር ነው ብለዋል። ረመዳን ሸይጣን የታሰረበትና ቁርአን የወረደበት እንዲሁም ይቅር የሚባባሉበት ከ11 ወር ስህተታችን ወጥተን ወደ አላህ የምንቃረብበትና ያለው ለሌለው አካፍሎ የሚያበላበት የራህመት ወር መሆኑን መጥቀሳቸውን ከምክር ቤቱ የተገኘው መረጃ አመላክቷል። በመሆኑም ሙስሊሞች በዚህ የተቀደሰ ወር ተጠቃሚ እንድንሆን ራሳችንን ማስተካከል ይጠበቅብናልም ብለዋል። በዓለም ምግብ ድርጅት አማካኝነት በትናንትናው ዕለት 21 ከባድ የጭነት መኪናዎች የእርዳታ እህል በመጫን በአፋር ክልል በአብዓላ መንገድ የሰብአዊ እርዳታ በየብስ ትራንስፖርት ወደ ትግራይ ክልል ማጓጓዝ መጀመራቸውን የመንግስት ኮሚኒኬሽን አገልግሎት አስታውቋል። የኢትዮጵያ መንግስት በትግራይ ክልል ውስጥ በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን ሕይወት ለመታደግ ሁሉንም አማራጮች በመጠቀም የሰብአዊ እርዳታን ለማቅረብ እንቅስቃሴ መጀመሩ የሚታወስ ነው። ውሳኔው ከተወሰነበት ቀን ጀምሮም የመድኃኒት፣ የሕክምና መሳሪያዎች፣ ገንዘብና አልሚ ምግቦችን ረጂ ድርጅቶች በቻሉት መጠን በአየር ትራንስፖርት በየዕለቱ ማጓጓዝ መጀመራቸውንም ማሳወቁ ይታወሳል። በትናንትናው ዕለት ደግሞ በዓለም ምግብ ድርጅት አማካኝነት 21 ከባድ የጭነት መኪናዎች የእርዳታ እህል በመጫን በአፋር ክልል በአብዓላ መንገድ የሰብአዊ እርዳታ በየብስ ትራንስፖርት ወደ ትግራይ ክልል ማጓጓዝ መጀመሩን የመንግስት ኮሙኒኬሽን አገልግሎት ለመገናኛ ብዙኃን በላከው መግለጫ አስታውቋል። መንግስት የሰብአዊ እርዳታ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱን በተሟላ ሁኔታ ለማስኬድ ከተባበረና ባለድርሻ አካላት ጋር ለመስራት ዛሬም ቁርጠኛ መሆኑን በድጋሚ አረጋግጧል። የኢትዮጵያ መገናኛ ብዙኃን ባለስልጣን የሃይማኖት ብሮድካስት ረቂቅ መመሪያ ዙሪያ ውይይት አደረገ። የውይይቱ ዓላማ የሃይማኖት ብሮድካስት አገልግሎት ፍቃድ አሰጣጥ ሂደት ግልጽና ፍትሐዊ ለማድረግ፣ የሃይማኖት ብሮድካስት ጣቢያዎችም ሃይማኖታዊ ሚናቸውን በተገቢው መንገድ እንዲጫወቱ ለማስቻል እንዲሁም ከሃይማኖት መገናኛ ብዙኃን ጋር በረቂቁ ዙሪያ የተለያዩ ግብዓቶችን ለማሰባሰብ ነው ተብሏል። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ ኢድሪስ የሃይማኖት መገናኛ ብዙኃን ለህብረተሰቡ በተለይም ለእምነቱ ተከታዮች ተደራሽ በመሆን ሃይማኖታዊ አስተምሯቸውን ከማድረስ ጎን ለጎን አብሮነትን፣ መረዳዳት፣ እህትና ወንድማማችነት፣ ሰላም፣ ፍቅርና መሰል የሃይማኖት እሴቶችን የሆኑት ተግባራትን በህብረተሰቡ ዘንድ ማስረጽ እንደሚጠበቅባቸው አሳስበዋል። መመሪያው ለውይይት የቀረበው ግብዓት ለማሰባሰብ እንደሆነና ቦርድ ሲቋቋም የሚጸድቅ መሆኑን አክለው መግለጻቸውን ከባለስልጣኑ ያገኘነው መረጃ አመላክቷል። በኢትዮጵያ ተደራሽ ያልሆነውን የኤሌክትሪክ ኃይል ተደራሽ ለማድረግ በማሰብ ከዓለም አቀፍ ረጂ ተቋማት ጋር በመሆን የማስፋፊያና የአዲስ መስመር ዝርጋታዎች እየተሰራ መሆኑ ተገልጿል። በዚህ ዙሪያ ባልደረባችን ዮሐንስ አበበ ተጨማሪ አለው።
የአፍሪካ የውሃ ማማ ተብላ የምትጠራው ኢትዮጵያ በውሃ ሀብት የበለጸገች ብትሆንም ያላትን የውሃ ሀብት በመጠቀም የኤሌክትሪክ ብርሃንን ለዜጎቿ በበቂ ሁኔታ ማድረስ አልቻለችም። በመሆኑም ካላት የሕዝብ ቁጥር ሰፊውን ድርሻ የሚወስደው የገጠሩ የኢትዮጵያ አካባቢ አሁንም ድረስ በኩራዝ ጭስ የጠቆሩ ጣራዎችን አንጋጦ እየተመለከተ ይገኛል። ምንም እንኳን ባለፉት 15 ዓመታት ይህንን ችግር ለመቅረፍ ትልልቅ የሃይድሮ ኤሌክትሪክ ማመንጫዎች የተገነቡና እየተገነቡም ቢሆን እንኳን አይደለም የገጠሩን ማህበረሰብ የመሀል ሀገር ተጠቃሚውንም የሚያረካ እንዳልሆነ ሙን ነው። የኢትዮጵያ ኤሌክትሪክ አገልግሎትም በቀጣይ ዓመታት ይህንን ችግር ለመቅረፍ አፋጣኝ ስራዎችን እየሰራ መሆኑን አስታውቋል። አሁን ላይ ነባሩን የኤሌክትሪክ አገልግሎት ተጠቃሚ ወደ ተሻለ የሚያደርስ ስራን ለመስራት የሚያስችል 64 ከተሞችን በመለየት የማስፋፋትና እንደ አዲስ የመዘርጋት ስራዎችን ለመስራት የመጀመሪያ ዙር ቅድመ ዝግጅት ተጠናቋል ሲሉ የኢትዮጵያ ኤሌክትሪክ አገልግሎት የኮርፖሬሽን ኮሚኒኬሽን ዳይሬክተር አቶ መላኩ ታየ ገልጸዋል።
ወደ 64 ከተሞችም እንዲሁ ተለይተው ወደ ግንባታ ለመግባት የቅድመ ዝግጅት ስራ እያከናወን ያለንበት ሁኔታ ነው ያለው። እንግዲህ ይሄ ነባሩን ደንበኛ ሊያስተናግድ በሚችል ደረጃ እንደሚታወቀው በኃይል ማመንጫ ላይ በሰራነው ስራ ልክ የመነጨው ኃይል ወደ እያንዳንዱ ቤት የሚደርስበት የማስተላለፊያ ማሰራጫ መስመሮች በዛው ልክ invest ያልተደረገባቸው ለረጅም ዓመታት ያገለገሉ እንደመሆናቸው መጠን ከፍተኛ ኃይል መቆራረጥ የሚዳረግበት እድል ሰፊ መሆኑ ይታወሳል።
በተጨማሪም ከዓለም አቀፍ የገንዘብ ረጂ ተቋማት ጋር በመተባበር በተገኘ ድጋፍ ዘመኑንና ወቅቱን የዋጁ ዘመናዊ የኤሌክትሪክ ኃይል ማስተላለፊያ መሳሪያዎችንም የመለወጥ ሂደቶች እየተሰሩ ነው ተብሏል። ይሁን እንጂ አሁንም ሙሉ ለሙሉ የመለወጥ ስራዎች ባለመጠናቀቃቸው የመቆራረጥ አጋጣሚዎች አሁንም ይስተዋላሉ በማለት ዳይሬክተሩ ተናግረዋል።
ከልማት አጋሮች እንደነ ዓለም ባንክ፣ ኤግዚም ባንክ፣ የአፍሪካ Development Bank የመሳሰሉት ልማት አጋሮቻችን በምናገኛቸው ድጋፎች በመታገዝም ጭምር እንደሚታየው በተጨባጭ ኮንክሪት pole ኦችን ከዚህ በፊት የነበረው የእንጨት pole ወደ ኮንክሪት pole እንዲሁም የማስተላለፊያ መስመሮቹንም ዘመኑ የዋጀ እንዲሆን በቴክኖሎጂም ጭምር የታገዘ የ SCADA የምንለው system ን ጭምር ያማከለ እንዲሆን ነው እየሰራን ያለ ነው። በዚህም እንግዲህ እነኚህም በሰራንባቸው አካባቢዎች በተነጻጻሪነት የኃይል መቆራረጡን መዋዠቁን እየቀነስን የመጣንበት ሁኔታ ነው ያለው። በእርግጥ ሙሉ በሙሉ መለወጥ ባለመቻላችን የኃይል መቆራረጦች አሉ።
እስካሁን በተሰሩ ስራዎች 7200 በላይ ከተሞችን የኤሌክትሪክ ኃይል አገልግሎት ማግኘት መቻላቸው የተገለጸ ሲሆን በቀጣይ 2025 ድረስ ሙሉ ለሙሉ ተደራሽ ያልሆኑ አካባቢዎችን ተደራሽ ለማድረግ ይሰራል ሲሉ አቶ መላኩ ታየ ገልጸዋል።
ኤሌክትሪክ ያልደረሰባቸውን አካባቢዎች ፍትሐዊ በሆነ መልኩ ተደራሽ የማድረግ ስራ ነው። በሀገር አቀፍ ኤሌክትሪፊኬሽን ፕሮግራም በሚል ፕሮግራም በ97 98 ነው የተቀረጸውና ወደ ተግባር የገባው። በዛን ወቅት እንደ ሀገር አዲስ አበባን እንደ አንድ ከተማ ብለን ቆጥረን ወደ 667 ከተሞች ናቸው በኢትዮጵያ ደረጃ የኤሌክትሪክ አገልግሎት ተጠቃሚ የነበሩት። በየዓመቱ በምንሰራቸው ስራዎች ዛሬ ላይ ከ7200 በላይ አጠቃላይ ከተሞች እና መንደሮች ኤሌክትሪክ አገልግሎት ተጠቃሚ ሆነዋል። ይህን እንግዲህ በ2025 ከዋናው የኤሌክትሪክ ቋት ወይም grid 65% እንዲሁም ከ grid ውጪ 35% በመጠቀም ሙሉ በሙሉ የኤሌክትሪክ አገልግሎት ተደራሽነትን ለማረጋገጥ ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እየሰራን ያለንበት ሁኔታ ነው ያለው።
እንደ ሀገር የኤሌክትሪክ አገልግሎትን ተደራሽ ለማድረግ ተከታታይ እቅዶች ሲወጡ የሚስተዋል ቢሆንም ከእቅድ የተሻገረ ተጨባጭ ስራ ሊሰራ እንደሚገባ ይታመናል። በተጨማሪም ከውሃ ኃይል አማራጭ በዘለለም ሌሎች የኃይል አማራጮችን መፈለግ እንደሚገባ ሙን ነው።
የነዳጅ ስርጭት ችግር የሚፈጥሩ የነዳጅ ማደያዎችን እንደማይታገስ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ገለጸ። ቢሮው በየጊዜ በሚስተዋለው የነዳጅ እጥረት ዙሪያ በከተማው ካሉ የነዳጅ ማደያ ባለቤቶች ጋር ውይይት አድርጓል። በዚህም መንግስት በከፍተኛ የውጭ ምንዛሬ ከሚያስገባቸው ምርቶች መካከል ነዳጅ አንደኛው መሆኑን ገልጾ የአቅርቦት ችግር እንደሌለ፣ ነገር ግን ከስርጭት ጋር ተያይዞ እጥረት መከሰቱን ለማወቅ ተችሏል ብሏል። ሆኖም ከስርጭት ጋር ተያይዞ አንዳንድ ማደያዎች የሚፈጥሩትን እንግልትና አሻጥር ፈር ለማስያዝ ጠበቅ ያለ እርምጃ እንደሚወስድና ብልሹ አሰራርን እንደማይታገስ ቢሮው ገልጿል። የአዲስ አበባ ንግድ ቢሮ ኃላፊ አደም ኑሪ ያልተገባ ጥቅም በመፈለግ እጥረቱን በሚያባብሱ የነዳጅ ማደያዎች ላይ እርምጃ እንደሚወሰድ ተናግረዋል።
ችግሩን በዘላቂነት ለመከላከል የነዳጅ አቅርቦትን በማሳደግና ቁጥጥሩን በማጠናከር ሌሊት ነዳጅ በሚሸጡ ላይ የመጠን ማሻሻያ እንደሚደረግ ገልጸዋል። በዘመናዊ መረጃ ዘዴ ማደያዎች ዕለታዊ መረጃን ለቢሮው እንዲያሳውቁ ማድረግ የሚያስችል አሰራር ለመዘርጋት የጋራ መግባባት ላይ መደረሱን የከንቲባ ጽሕፈት ቤት መረጃ አመላክቷል። በህገወጥ የንግድ እንቅስቃሴ በፈጠሩና በምሽት በበርሜል ነዳጅ ሲሸጡ የተገኙ 3 ማደያዎች ላይ ተገቢውን እርምጃ መወሰዱም ተነግሯል። የክልሉን ሕዝብ ተጠቃሚነት ማጎልበት የሚችሉ ተግባራት በትኩረት እየተከናወኑ መሆናቸውን የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ አስታወቁ። ርዕሰ መስተዳደሩ እየተካሄደ በሚገኘው የክልሉ ምክር ቤት ጉባኤ ላይ የመስተዳደሩ የ6 ወራት እቅድ አፈጻጸም ሪፖርትን አቅርበዋል። በዚህም የክልሉን ገቢ ለማሻሻል በተከናወኑ አዳዲስ የአሰራር ስርዓት በግማሽ ዓመቱ ከ580 ሚሊዮን ብር በላይ ገቢ መሰብሰቡን ገልጸዋል። በማህበራዊ ዘርፍ በተለይም በትምህርትና ጤና ዘርፎች ተደራሽነትንና ጥራትን ማረጋገጥ በሚያስችሉ ተግባራት መከናወናቸውን ከክልሉ ኮሚኒኬሽን ያገኘነው መረጃ አመላክቷል። በግማሽ በጀት ዓመቱ ለ6173 ዜጎች ስራ ዕድል ለመፍጠር ታቅዶ ለ4988 ዜጎች የስራ ዕድል መፍጠር መቻሉንና ከ27 ሚሊዮን ብር በላይ ብድር መሰራጨቱ በሪፖርቱ ተጠቁሟል። የቱሪዝም ምርቶችን በማልማትና በማስተዋወቅ ረገድ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ100% ጭማሪ አሳይቷል ተብሏል። የኑሮ ውድነትን ከመከላከልና ከመቀነስ ጋር በተያያዘ በክልሉ ባለፉት 6 ወራት ከ508 ሺህ ሊትር በላይ የምግብ ዘይትና ሌሎች መሰረታዊ የምግብ ሸቀጦች በተመጣጣኝ ዋጋ ተሰራጭተዋል። በግብርና ዘርፍ በግማሽ በጀት ዓመቱ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ23% ቅናሽ ማሳየቱና ለዚህም በምርት ዘመኑ ወቅቱን የጠበቀ ዝናብ ባለመዝነቡ ምክንያት መሆኑም ተነስቷል። ከፍተኛ የቅባት እህሎች የሚመረቱበትን የምዕራብ ጎንደር ዞን ጸጥታ አስተማማኝነት ለማረጋገጥ የተሰራ መሆኑን የዞኑ ሰላምና ደህንነት ጽሕፈት ቤት አስታውቋል። ያለው አዛናው ዝርዝር አለው።
የምዕራብ ጎንደር ዞን የውጭ ምንዛሬ የሚያስገኙ የቅባት እህሎችን በስፋት የሚያመርት አካባቢ ነው። ሰሊጥና ቦለቄን ጨምሮ ለሀገር ውስጥ የቅባት ፍጆታ የሚሸፍኑ ምርቶችንም በግንባር ቀደምትነት የሚያመርተው ይሄው ዞን ነው። አካባቢው ከሱዳንና ከትግራይ ክልል ጋር በስፋት የሚዋሰን ከመሆኑ ጋር ተያይዞ ታዲያ ተደጋጋሚ የጸጥታ ችግሮች ሲያጋጥሙት ቆይቷል። የዞኑ የሰላምና ደህንነት ኃላፊ ኮማንደር አሰፋ ሸቤ በተቻለ መጠን የጸጥታ ስራውን አስተማማኝ በማድረግ የውጭ ምንዛሬን የሚያመጡ ሰፋፊ የኢንቨስትመንት እንቅስቃሴዎችን መስራት እንደሚያስፈልግ ተናግረዋል። በተጀመረው የመኸር ወቅትም እንደተለመደው ሁሉ የቅባት ምርቶችን በስፋት ለማምረት ባለሀብቱና የሚመለከታቸው አካላት በርብርብ እየሰሩ እንደሚገኙ ተናግረዋል።
በእኛው ባለሀብት በተቻለ መጠን ከዚህ በፊት ይጠቀምባቸው የነበሩት በተለይ በ2013/14 የምርት ዘመን ይጠቀምበት የነበረውን የምርት ቦታዎች ወይም እርሻ ቦታዎች ወይም ኢንቨስትመንት ቦታዎች ላይ ከዚህ በፊት በተለመደው አግባብ ስራዎችን እያከናወነ ነው ያለ። አሁን እንዲሁም ቀጣይ ዞኑም ብቻም ሳይሆን ክልሉም እንደ ክልል ተገቢውን ጸጥታና ሕግ ማስከበር ስራ በመስራት ከዚህ በፊት የነበሩ ሰላምና ደህንነት ስራዎችን በማጠናከር ባለሀብቱም አርሶ አደሩም በተገቢው መንገድ የቅድመ የእርሻ ዝግጅት ስራዎችን እየተከናወኑ ያለበት ሁኔታ ነው ያለ። ባሉን ቀሪ ወራት ቢሆን በተለይ መከወን ያለባቸው ተግባራት እንዲከናወኑ ምቹ ሁኔታዎችን ለመፍጠር እንቅስቃሴ እየተደረገ ነው ያለው።
በሌላ በኩል ከባለፈው ሳምንት ጀምሮ በሱዳን የሰለጠኑ የህወሓት ታጣቂ ኃይሎች በመተማና አካባቢው ጥቃት አድርሰዋል ተብሎ ሲዘዋወር የነበረው መረጃ እውነት ስላለመሆኑም ኮማንደር አሰፋ ለአዋሽ ራዲዮ ተናግረዋል።
ይሄ በፍጹም ዞናችን ላይ ጥቃት ያደረሰ ኃይል የለም። አይደለም ጥቃት ማድረስ ወደ ዞናችን ገብቷል የምንለው ኃይል የለም። አንደኛ የወራሪው የትግራይ ኃይል ወደኛ ዞን ሊገባ የሚችልበት ሞራሉም የለውም። ምናልባት ሱዳን ውስጥ እንዳሉ ግን አንዳንድ መረጃዎች ጠቁመዋል። ምናልባት ሱዳን ውስጥ ያለውን ነገር በእኛ በኩል ያው እንደምታውቀው ወደ ጎረቤት ሀገር ገብተህ ታደርገው የምትችለው ነገር ባይኖርም በእኛ በኩል ያው ተገቢ ክትትል እየተደረገ ነው ያለ። ከዚህ ውጭ ግን ዞናችን ላይ በፍጹም ድንባልከው መንገድ ወራሪ ኃይሉ ገብቶ ጉዳት የደረሰበት ሁኔታ የለም።
የህወሓት ኃይሎች ጥቅምት 24 ቀን 2013 ዓመተ ምህረት በሰሜን እዝ ላይ ጥቃት ማድረሳቸውን ተከትሎ የሱዳን መንግስት የኢትዮጵያን ድንበር አልፎ መግባቱ የሚታወስ ነው። አሁንም በሱዳን ኃይሎች የተያዙ የኢትዮጵያ አምራች አካባቢዎች መኖራቸውን ያነሱት የምዕራብ ጎንደር ሰላምና ደህንነት ኃላፊው ኮማንደር አሰፋ በፌዴራል መንግስቱ በኩል በሚደረግ ሁለንተናዊ ጥረት መሬቱ ይመለሳል ብለው ተስፋ እንደሚያደርጉም አንስተዋል።
ግሩም ቀጣይ በውይይት ይፈታል ብለን ስለምናምን በተለይ ባለፈው 2013 ጥቅምት 24 በኋላ የተከፈተውን ጦርነት መነሻ ማድረግ እነሱም አልፎ አልፎ አንዳንድ አካባቢዎች የኛ ባለሀብቶች ያርፉት የነበረው የኢንቨስትመንት ቀጠናዎች አካባቢ ገብተው ባይኖራቸውም የመያዝ አዝማሚያዎች አሉ። ምናልባት እንደ መንግስት ትኩረት ሰጥቶ ቀጣይ ይፈተዋል ብለን እናስባለን።
የክልሉ መንግስት የብዝሃ ማዕከል አደረጃጀት በመተግበር የህዝቡን የአብሮነት እሴት በሚያጠናክር መልኩ እንደሚሰራ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምክትል ርዕሰ መስተዳደር ዶክተር ነጋሽ ዋጌሾ ገለጹ። የክልሉ ምክር ቤት ስድስተኛ ዙር አንደኛ የስራ ዘመን አንደኛ መደበኛ ጉባኤ እያካሄደም ይገኛል። ለምክር ቤቱ ሪፖርት ያቀረቡት ምክትል ርዕሰ መስተዳደር ዶክተር ነጋሽ ዋጌሾ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል እምቅ የተፈጥሮ ሀብት ያለው በመሆኑ በጥበብ መጠቀም ያስፈልጋል ብለዋል። የብዝሃ ማዕከል አደረጃጀት በክልሉ በመተግበር የህዝቡን የአብሮነት እሴት በሚያጠናክር መልኩ የክልሉ መንግስት እንደሚሰራም አስታውቀዋል። የምክር ቤቱ ዋና አፈ ጉባኤ ወንድሙ ኩርታ የክልሉ ምስረታ ሂደትና አፈጻጸም የክልሉን ህዝብ የመልማት ጥያቄ ምላሽ በለውጡ ሂደት ያሳየ መሆኑን ገልጸዋል። የክልሉ ምክር ቤት የህዝቦችን ጥያቄ በፍትሐዊነትና አሳታፊነት ለመመለስ ቁርጠኛ እንደሆነም ተገልጿል። የክልሉ ምክር ቤት አባላት የ2014 በጀት ዓመት ቀሪ የስራ ዘመናት የቀረበው እቅድና የመንግስት በጀት ላይ የተለያዩ ሀሳቦችን አንስተዋል። ለቀጣይ የስራ ወራት ከ8.6 ቢሊዮን ብር በላይ በጀት ምክር ቤቱ በሙሉ ድምጽ በትናንትናው ውሎ አጽድቋል። በጉራጌ ዞን በደረሰው የእሳት አደጋ 42 ቤቶች ሙሉ በሙሉ ሲወድሙ ሁለት መስጂዶች በከፊል መውደማቸው ተገልጿል። መቅደላዊት ይግዛው።
በጉራጌ ዞን ቀቤና ወረዳ በሌንጫ ቀበሌ ልዩ ስሙ ፈርጀቴ ጎጥ እየተባለ በሚጠራው በትላንትናው ዕለት በደረሰ የእሳት አደጋ 35 የሳር ክዳን ቤቶች፣ 5 የቆርቆሮ ክዳን በድምሩ 42 ቤቶች ሙሉ በሙሉ መውደማቸውንና ሁለት መስጂዶች በከፊል መውደማቸው ተገልጿል። አደጋው በእንስሳት በምርትና ሰብል ላይም ከፍተኛ ውድመት ማድረሱም ነው የተጠቆመው። የዞኑ አደጋ ስጋት ስራ አመራር ኮሚሽን አቶ ከዛል ሀዲ ስለ አደጋው መንስኤ ለአዋሽ ራዲዮ እንደገለጹት በጥንቃቄ ጉድለት በአካባቢው የነበረውን ቁጥቋጦ ለማጥፋት በሚል የተለኮሰ እሳት በወቅቱ በነበረ ከፍተኛ ንፋስ ወደ አካባቢው በመዛመቱ የእሳት አደጋው መድረሱን ተናግረዋል።
በዞኑ በጉራጌ ዞን ቀበሌ ወረዳ ላይ ሌንጫ ቀበሌ ፈርጀቴ መንደር ድንገተኛ በተነሳ አደጋ የ42 ቤቶች ናቸው የተቃጠሉት። የደረሰ ጉዳት የለም። ጠዋት ከተሰማሩ በኋላ በመሆኑ ማለት ነው። ስለዚህ ቤቶቹ ሙሉ ለሙሉ የወደሙበት አግባብ ነው ያለው። መነሻውን በተመለከተ በአጋጣሚ ዳር ላይ የሆነ ሰውዬ ቋጥሮና እንትን የበልግ እርሻም ዝናብም የጀመረበት አግባብ ስለነበረ እርሻው ግጭት ሲባል ትንሽ የልብሷ ነፋሱ አማካኝነት ተባዛና ሰፋ ያለ አጥር መቆጣጠር አልቻሉም ማለት ነው። እንግዲህ በዚህ መሰረት አብዛኛው የዞናችን ቤቶች ሳር ቤቶች ናቸው፣ ትልልቅ ቤቶች ናቸው እና ሳር ቤት ጊዜውም በጋ ከመሆኑ ጋር ተያይዞ አንዴ እሳቱ ብሬክ አረገ የመስፋት ባህሪ ያለው ንፋስም ስለነበረ ላይ አናቱ ላይ እሳቱ ከወጣ በኋላ ቀላል ወደ ሌላኛው ቤት የመዝለል ባህሪ ነው ያለው እና በዛ መሰረት ነው ከቤቶች ወደ ቤቶች እየዘለለ የሄደበት አግባብ ነው ያለው። በአጋጣሚ ግን እሳቱን መነሻ ላይ አንድና ሁለት ቤቶች ከተቃጠሉ በኋላ አጠገቡ ላይ መስጊድ ነበረ። መስጊዱ ላይ ምንም አይነት ጉዳት አይ ከፊልም አጋጣሚ ግንባታ ነው አርማታ የተገነባ ነው የነበረው። መስጊድም ሆነ አይደለም አጥሩም ላይ ምንም አይነት ጉዳት አልደረሰበትም። ዞን መንግስት በእኛ መምሪያም በቀይ መስቀል ዞን ሴቶች ህጻናትም በመሆን ያው መለስተኛ የሆኑ ድጋፍ ለማድረግ እየተሞከረ ያለበት ሂደት ነው ያለው። ድንኳን ላይ ያሉ አሉ።
አክለውም ወቅቱ ነፋሻማ በመሆኑ የወረዳው ማህበረሰብ ከፍተኛ ጥንቃቄ ማድረግ እንደሚገባው በመግለጽ በአደጋውም የወደመውን አጠቃላይ ንብረት መጠን ምን ያህል እንደሆነ ለማወቅ ግብረሰናይ ተዋቅሮ እየተሰራ ስለመሆኑ አስታውቀዋል።
ብዙ ማስተላለፍ የሚፈልገው እንግዲህ በጋ ጊዜ ሲመጣ አንድም ሁለትም ቤት የኛው ቁጥሩ ሰፋ ያለ ነው እንጂ እሳት ይነሳል። አብዛኞቹ በአብዛኛው ማለት ይቻላል እሳት የሚነሳው ጥንቃቄ በጎደለው አጋጣሚዎች ናቸው የሚነሳው። በዚህ በቆሻሻ የሆነ ከቤት ውስጥ አመድ አውጥቶ በሚጥሉበት ኩሽና ላይ ብሬክ ያደርግና ብዙ ንብረት አጓም ያለው ቅድም መግቢያ ላይ በገለጽኩልሽ መሰረት ሳር ቤቶች ስለሆኑ ጥሎ የመቀጣጠል ባህሪ አላት። ስለዚህ ይህ በዛ ጊዜ እየበረታ በሚሄድበት ሰዓት ማህበረሰቡ በሙሉ ለእሳት አደጋ ኩሽናም ሊሆን ይችላል፣ እሳት ሙሉ ለሙሉ ሳያጠፉም ከቤት መውጣትም ሊሆን ይችላል። ጥንቃቄ እንዲያደርግና ለእሳት መነሻ ምክንያት የሚሆኑ ነገሮች ማስወገድ እንዳለበት መልዕክት ማስተላለፍ እፈልጋለሁ። እኛው ላነሳ የምፈልገው እንግዲህ አንድ ነገር ከወደመ ምናልባት አንድ መንደር ላይ 42 ቤት መቃጠል ማለት የአንዱ ባህል በባህልም ደረጃ የመረዳዳት የመደጋገፍ ባህል አለው። አንድና ሁለት ቤት ሲሆን የአካባቢው ማህበረሰብ ብቻ ተደጋግፎ ቤት ድረስ መጠለያ መስጠት ይችል ነበረ። ነገር ግን አሁን ባለው ሁኔታ በአንድ መንደር 42 ቤት ተቃጠለ ማለት እነዚህ ሰዎች አቅሙ የቻለ መረጃ ያለው አካል already በቅርቡ ሰዎቹን ለማቋቋም በእኛም ደረጃ እያደረግን ያሉ ነገሮች ቢኖሩ በስራ ወጥቶ ሲመለሱ ቤታቸው ከነንብረቱ ነው ወድሞ የጠበቃቸው እና አብዛኞቹ አካባቢም የነበሩ መቆጣጠር አልቻሉም እና ይሄ ድጋፍ ከማስተባበር ጋር የአቅሙን የቻለ ሁሉም ማንኛውም ማህበረሰብ ድጋፍ እንዲያደርግላቸው ነው መልእክት ማስተላልፈው።
በአደጋው ምክንያት ቤት ንብረታቸው የወደመባቸው ዜጎች ሜዳ ላይ ወጥተው ለከፍተኛ ችግር መጋለጣቸውን በመግለጽ በጊዜያዊነትና በቋሚነት ለማቋቋም የወረዳውና የዞኑ አስተዳደር፣ የአካባቢው ተወላጅ ባለሀብቶች፣ ግብረሰናይ ድርጅቶች፣ መላው ሕዝብ ድጋፍ እንዲያደርጉላቸው የዞኑ አደጋ ስጋት ኮሚሽን ጥሪ አቅርበዋል።
ዘንድሮ በሀገራችን የተከሰተው ድርቅ በኦሮሚያ ክልል ብቻ ከ10 ሚሊዮን በላይ የሚሆኑ እንስሳቶችን ለከፍተኛ ችግር የዳረገ ሲሆን 800 ሺህ የሚሆኑ እንስሳቶች ደግሞ በድርቁ ምክንያት ሕይወታቸውን ማጣታቸው ተነግሯል። በዚህ ምክንያት ድርቅ በተከሰተባቸው አካባቢዎች የሚኖሩ 3.2 ሚሊዮን ሕዝቦች ለችግር እንደተጋለጡ ተገልጿል። ያሬድ እንዳሻው ዝርዝር አለው።
ዘንድሮ በምስራቅ አፍሪካ የተከሰተው ድርቅ በኦሮሚያ ክልል ብቻ ከ10 ሚሊዮን በላይ እንስሳቶችን ለከፍተኛ ጉዳት መዳረጉ ተገለጠ። በኦሮሚያ ክልል በተለያዩ ዞኖች የተከሰተው ይህ ድርቅ እስካሁን ባለው መረጃ ከ800 ሺህ የሚበልጡ የእንስሳቶችን ሕይወት የቀጠፈ ሲሆን ከ300 ሺህ በላይ የሚሆኑ እንስሳቶች ደግሞ በሰው ድጋፍ እንዲንቀሳቀሱ አድርጓል። ለዚህ ድርቅ የተጋለጡ የህብረተሰብ ክፍሎች ለከፍተኛ ችግር እንደተዳረጉ የኦሮሚያ ክልል አደጋ መከላከልና ዝግጁነት ኮሚሽን ኮሚሽነር አቶ ሙስጠፋ ከድር ተናግረዋል።
ከ10 ሚሊዮን ከብቶች በላይ ለድርቅ የተጋለጡ ሲሆን ከዚህም ወደ ከ800 ሺህ በላይ ሕይወታቸው አልፈዋል። ከ300 ሺህ በላይ የሚሆኑት በሰው ድጋፍ በዚህ ሰዓት እየተንቀሳቀሱ ነው የሚገኙት። ቦረና ላይ ብቻ ከ500 ሺህ ከብቶች በላይ ነው ያለቁት። በሀገሪቱ ኢኮኖሚ ላይ፣ በክልሉ ኢኮኖሚ ላይ፣ በዛው አርብቶ አደሩ ላይም ከፍተኛ ጉዳት ያመጣ ስለሆነ ይህንን ለማቋቋም ከዚህ ከ central ሸዋና ከአርሲ የሚጫነው ሳር ቦረና ላይ፣ ቆላማ ባሌ፣ ጉጂ ላይ ያው የተወሰኑ ሰው ከብቶችን ማስቀረት ቢቻል ተብሎ እየተሰራ ነው። በተለይም ቦረና ላይ የቦረና ከብቶች ኢትዮጵያ ብቻ አይደለም እንደ ምስራቅ አፍሪካም እንደ ምርጥ ዘር ስለሚያገለግሉ 10% ራሱ ዘሩን ማስቀረት ቢቻል ተብሎ ስራው እየተሰራ ነው። በዛ ያው ሳር በበጀት የተለያዩ ማህበረሰብ ክፍሎችንም እያስተባበረን በመንግስት በጀትም ስራዎች እየተሰራ ይገኛል። የተወሰኑ ከብቶችን ማስቀረት ተችሏል።
ድርቁ በተከሰተባቸው አካባቢዎች ኑሯቸውን ባደረጉ 3.2 ሚሊዮን አርብቶ አደሮችን ለከፍተኛ ችግር እንደዳረጋቸውም አቶ ሙስጠፋ ጨምረው ተናግረዋል።
ድርቅ ተከስቷል። ይህ በዚህ ድርቅ 3.2 ሚሊዮን ሰዎች ለእርዳታ ተጋልጠዋል። መንግስት ህዝቡንና መንግስት በራሱ በጀት በቢሊዮን የሚቆጠር በጀት በጅቶ ሌላው እንደዚሁ ፋይናንስ ተቋማት፣ የተለያዩ ግለሰቦች ድጋፍ ጥሪ በማድረግ ድጋፍ እያደረጉ ይገኛሉ። 3,205,601 ሰው በዚህን ጊዜ እርዳታ ተጋልጦ በስምንቱ ዞኖች ላይ ድጋፍ እየተደረገላቸው ነው። ለነዚህ በመንግስትና በተለያዩ ተቋማት ከ1.8 ሚሊዮን ኩንታል እህል በላይ ህብረተሰቡ ጋር ደርሶ አገልግሎት እየሰጠ ነው። በዚሁ ሰበብ የህዝቡ ወይም የሰው ህይወት እንዳያልፍ ትኩረት ሰጥቶን ቢያንስ ልማት ይቀራል እንጂ በሰው ህይወት ላይ ችግር እንዳይደርስ መንግስት ትኩረት አድርጎ በራሱ በጀትና ሌሎች ተቋማትንም ግለሰቦችንም አስተባብሮ ስራን እየሰራ ይገኛል። 1.8 ሚሊዮን ኩንታል ያመጣ በአካባቢው ከገበያ ላይ እህል ገዝቶ ማጠቀም ለሚችሉ አካባቢዎች፣ ወረዳዎች 77 ሚሊዮን 142,460 ብር በብር በ cash የተሰጣቸው ሲሆን ይሄ ለህብረተሰቡ ምግብ ቅርቡ ምግብ አግኝቶ ከችግር ጊዜያዊ ችግር እንዲወጣ አድርጓል።
በኦሮሚያ ክልልና በሶማሌ ክልል በድርቅ ለተጎዱ ወገኖች አዋሽ ባንክ መጋቢት 22 ቀን 2014 ዓ.ም ድጋፍ አድርጓል። በድጋፉ ርክክብ ወቅት ተገኝተው ንግግር ያደረጉት የአዋሽ ባንክ የዳይሬክተሮች ቦርድ ሰብሳቢ ዶክተር ዲባባ አብደታ ለኦሮሚያ ክልል 45 ሚሊዮን ብር ግምት ያለው የአይነት ድጋፍ፣ ለሶማሌ ክልል ደግሞ 15 ሚሊዮን ብር ግምት ያለው የአይነት ድጋፍ ማድረጋቸውን ተናግረዋል።
ድርቁ ተከትሎ በሰውና በእንስሳት ላይ ከፍተኛ ጉዳት እንደደረሰ የተለያዩ መረጃዎች ያመለክታሉ። በተመሳሳይ ሁኔታ በኢትዮጵያ ሶማሌ ክልል በዝናብ እጥረት ሳቢያ የክልሉ ነዋሪዎች የምግብ እጥረት እንዳጋጥማቸው ይታወቃል። በመሆኑም ባንካችን በማህበራዊ ኃላፊነት አገልግሎት መርሃ ግብር በሀገራችን ባጋጠመው የዝናብ እጥረት ሳቢያ በተከሰተው ድርቅ ምክንያት የረሃብ አደጋ ለተጋረጠባቸው ቦረና፣ ጉጂና ባሌ አካባቢዎች እንዲሁም የኢትዮጵያ ሶማሌ ክልል የሰብአዊና የአይነት ድጋፍ ለማድረግ የባንካችን የዳይሬክተሮች ቦርድ የቀረበለትን የውሳኔ ሀሳብ በጥልቀት ከመረመረና ከተወያየባቸው በኋላ የሚከተሉትን የሀገሪቱ አካባቢዎች የእርዳታ ተጠቃሚ እንዲሆኑ ወስነዋል። አንደኛ፣ ለቦረና፣ ጉጂና ባሌ አካባቢዎች የተሰጠ የብር 45 ሚሊዮን ግምት ዋጋ ያለው የበቆሎና የከብት መኖችን ያካተተ የአይነት ድጋፍ፣ ለኢትዮጵያ ሶማሌ ክልል የብር 15 ሚሊዮን ግምት ዋጋ ያለው የሩዝ፣ የመኮሮኒና የዱቄት ድጋፍ ተዘጋጅቶ የምታዩት ነው። ስለሆነም ዛሬ በዚህ መርሃ ግብር ላይ በባንኩ ቦርድ የተፈቀደውን የእርዳታ እህሎች ለኦሮሚያ አደጋ መከላከልና ዝግጁነት ኮሚሽን ኮሚሽነር ለክቡር አቶ ሙስጠፋ ከድር ስናስረክብ በታላቅ አክብሮት መሆኑን እየገለጽ የእርዳታ እህሎቹ ለታለመላቸው ዓላማ እንዲውሉ የሁሉንም አካላት ብር እንጠይቃለን።
ድርቁ እያስከተለ ያለው ጉዳት በመንግስት ድጋፍ ብቻ የሚፈታ ስላልሆነ ሁሉም ኢትዮጵያዊ የበኩሉን ድርሻ እንዲወጣ የኦሮሚያ ክልል አደጋ መከላከልና ዝግጁነት ኮሚሽን ኮሚሽነር አቶ ሙስጠፋ ከድር ጥሪያቸውን አስተላልፈዋል።
የተወደዳችሁ አድማጮቻችን፣ እየተከታተላችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች ተጠቅማችሁ ሀሳብ አስተያየቶቻችሁን ብታደርሱን ቴክኒሻናችን ስንታየሁ ለማ የእናንተንም ሀሳብ አስተያየቶች ያስተናግዳል። እኔ ሀያት ከማል መረጃዎችን ወደ እናንተ እያደረስኩ ነው። መረጃዎቻችን አሁንም ቀጥለዋል። በአዲስ አበባ ከተማ በተለያዩ የሸማች ማህበራቶች ለማህበረሰቡ የሚከፋፈሉ የግብርናና የኢንዱስትሪ ምርቶች በመደበቅ ለግል ጥቅማቸው ያዋሉ ከ200 በላይ የሚሆኑ ግለሰቦች በሕግ ተጠያቂ መሆናቸው ተገልጿል። ዳኛቸው መላኩ በዛሬው የአዋሽ ትኩረታችን በስፋት ተመልክቶታል፣ እንደሚከተለው ይቀርባል።
በአዲስ አበባ ከተማ ከጊዜ ወደ ጊዜ የተለያዩ ህገወጥ ስራዎች ተሰሩ መባልን መስማት እየተለመደ መጥቷል። ከተለያዩ የሀገራችን ክፍሎች በህገወጥ መንገድ ተጓጉዘው በአዲስ አበባ ከተማ በህግ ቁጥጥር ስር የሚውሉ የጦር መሳሪያዎች፣ ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶች መያዝ ቁጥራቸው እየጨመረ መምጣቱን መረጃዎች ያመላክታሉ። በሀገር አቀፍ ደረጃ በአሁኑ ወቅት የተለያዩ ህገወጥ ድርጊቶች እየተበራከቱ በመምጣታቸው ዜጎች ለችግርና ለእንግልት እየተዳረጉ ነው። በአዲስ አበባ ከተማ የሚኖሩ ነዋሪዎች የኑሮ ውድነትና የዋጋ ግሽበት እያሻቀበ በመምጣቱ ለተለያዩ ችግሮች እየተጋለጡ እንደሆነ በተደጋጋሚ ለአዋሽ ራዲዮ ተናግረዋል። መንግስት አሁን ላይ የተፈጠረውን የኑሮ ውድነት ለማረጋጋት የተለያዩ አቅጣጫዎችን አስቀምጦ ቢሰራም ዘላቂ መፍትሄ ሊያበጅለት አልቻለም። በመዲናዋ ያሉ ነዋሪዎች በየክፍለ ከተማው ባሉ ሸማች ማህበራት ዘይት፣ ዱቄት፣ ማካሮኒ፣ ፓስታ፣ ስኳርና ሳሙና ለመግዛት በሚሄዱበት ወቅት በአግባቡ እንደማያስተናግዷቸውም ተናግረዋል። የሸማች ማህበራቶች ለህብረተሰቡ እንዲከፋፈል የሚቀርቡላቸውን ሸቀጦች በህገወጥ መንገድ ያለ አግባቡ ዋጋ በመጨመር በህብረተሰቡ ላይ አሉታዊ ጫና እንዲፈጠር በማድረጋቸው ሸማቹ ላይ የኑሮ ጫና እንዲፈጠር አድርገዋል። በመንግስት በኩል ምን አይነት የመፍትሄ እርምጃ ተወስዷል ስንል የሚመለከታቸውን የባለድርሻ አካላቶች በማነጋገር በአዋሽ ትኩረት ተመልክተነዋል። የመዲናዋ ነዋሪዎች በኑሮ ውድነትና በሸማች ማህበራቶች ያለውን ችግር እንዲህ ሲሉም ተናግረዋል።
ግን ሁልጊዜ ከመጉላላት ሌላ ነገር አይተናናቅም። ይኸውልህ ዘይት ገባ ይባላል እንመጣለን፣ ስኳር ገባ ይባላል እንመጣለን። በወቅቱ ባናገኝም ያው ቆይቶ ብናገኝም ማለት ነው። ግን እንደዚህ እየተጉላላን ነው። ክፍለ ከተማ ይሄንን ስራ የሚሰራ ከሆነ፣ በወረዳ የሚመጣ ከሆነ ለምን አያስተካክልልንም? ማስተካከል አለበት። ህዝቡ ማን አለው? ወረዳችን ይሄ ነው፣ እዚህ ነው የኖርነ። ሁልጊዜ ለምን እንቸገራለን?
ይህ ተቆጣጣሪዎች የተባሉ በሙስና እየተደለሉ ነው። ከፖሊሱ ሳይቀር ሙስና እያባለጉት ነው፣ እያማለሉት ነው። ስለዚህ ይሄ ሙስና እስካልጠፋ ድረስ ምንም አይነት እጥረት ይደረጋል ብለህ አናስብም። መንግስት ከላይ ወርዶ እስከታች ድረስ ተቆጣጥሮ ነጋዴው ላይ ከፍተኛ እርምጃ ይህ እንዲጠብቆ የተገኘ ንብረቱ እንዲወረስ፣ ሁለተኛ ደግሞ እሱን እስራት ካልሆነ በስተቀር ምንም የሚፈራው ነገር ደርግ እኮ እንደዚህ ሲያስቸግሩት እኮ በርበሬ ደበክ ብሎ እኮ ጤፍ ደበክ ብሎ እኮ ስለረሸነ ነው ወዲያውኑ ወርዶ። አሁንም እነኚህ ሊል ነው የሚቆጣጠሩ ለሳምንት ነው ለ3 ቀን ነው። ከዛ በኋላ መልሰው ይተውታል። ተመልሶ እዛ ቦታ ነው የሚገባ እና ይሄ ትክክል አይደለም አሰራሩ። ሁኔታን በሙሉ ህዝቡን ማሰብ አለባቸው። ህዝቡ መጥበሻ የሚበላ የሚጠጣውን አጥቷል፣ ተቸግሯል በጣም።
ኑሮ ውድነት ያው እንደምታየው በጣም እየናረ ነው ያለው። ከበፊቱ በጣም በጣም እየጨመረ ነው። በቃ ምንም ዛሬ የተገዛው እቃ ነገ ጠዋት ጨምሮ ነው የምታገኘው።
በአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲ የኮሚኒኬሽን ጉዳዮች ዳይሬክተር አቶ ጥላሁን ጌታቸው በመዲናዋ የሚገኙ ህብረት ስራ ማህበራቶች በግብርናና በኢንዱስትሪ ምርት ውጤቶች ላይ በመንግስት ድጎማ በሚደረግባቸው ምርቶች ለህብረተሰቡ እንዲደርስ ያደርጋል የሚለውን ተናግረው ባለፉት 6 ወራት በተደረገ ግምገማና ክትትል ከ200 በላይ የሚሆኑ የህብረት ስራ አመራሮችና ባለሙያዎች የህገወጥ ድርጊቶችን ሲፈጽሙ በመገኘታቸው ውሳኔ ተሰጥቶባቸዋል ብለዋል።
በከተማችን የሚገኙ የህብረት ስራ ማህበራት ያው በተለያዩ በተለይ በግብርና ኢንዱስትሪ ምርቶች ላይ፣ ከዛ ውጭ ደግሞ በመንግስት ድጎማ የሚደረግባቸው ምርቶች ለህብረተሰቡ እያቀረቡ ያሉበት ሁኔታ እንዳለ ይታወቃልና ይህንን ስራ በሚሰሩባቸው ወቅቶች ያው የተለያዩ ነገሮች ይገጥማሉ። እነዚህን ችግሮች ያው ከህብረተሰቡ በተለያየ መንገድ ማለትም በተለያዩ የሚዲያ አግባቦች በየደረጃው በሚገኙ የኛ መዋቅር በተሰጡ የህብረተሰብ አስተያየቶችና ጥቆማዎች መነሻ በማድረግ በተለይ የህብረት ስራ ማህበራት አመራርና የቅጥር ሰራተኞች ብልሹ አሰራር ተግባር ውስጥ የገቡ አመራርና ፈጻሚዎች ላይ ያው ተገቢውን ማጣራት በማድረግ በተለይ ወቅትን እየጠበቁ የህብረተሰብ የህዝብ ጉሮሮ ላይ አላስፈላጊ የሆኑ በደል የሚፈጽሙ የህብረት ስራ ማህበራት እና የቅጥር ሰራተኞች በዛው ልክ በጣም ህዝብን በቅንነት በታማኝነት እያገለገሉ ያሉ እንዳሉ ሆኖ እንደሚሽለኮለኩም ይህን አጋጣሚ እንደ መልካም አጋጣሚ በመጠቀም በደል እየፈጸሙ ያሉ አመራርና ባለሙያ ከ200 በላይ የሚሆኑ የህብረት ስራ አመራሮችና ባለሙያዎችን ያው ባለፉት 6 ወራት በተደረገ የማጣራት ስራ ተጠያቂ የማድረግ ስራዎች በኤጀንሲው በኩል የተሰሩበት ሁኔታ አለ።
የአዲስ አበባ ፖሊስ የህዝብ ግንኙነት የሚዲያ ዘርፍ ኃላፊ ምክትል ኮማንደር ማርቆስ ታደሰ በአሁኑ ወቅት የኑሮ ውድነቱ እንዳለ ገልጸው ለማህበረሰቡ የሚከፋፈለውን ምርት ለግል ጥቅማቸው ሊያውሉ በየካ ክፍለ ከተማ እጅ ከፍንጅ የተያዙ ግለሰቦች በህግ ቁጥጥር ስር ውለው ምርመራ እየተደረገባቸው እንደሆነም ተናግረዋል።
ለግል ጥቅማቸው ለማዋል እንቅስቃሴ የሚያደርጉ ግለሰቦች አይጠፉም። ዞሮ ዞሮ ፖሊስ ከህዝብ የሚመጣለትን መረጃ መነሻ በማድረግ በተለያዩ ቦታዎች ላይ ስራዎች ይሰራል። አሁን በከተማችን አዲስ አበባ ላይ ያለው ነገር ይታወቃል። በብዙ ቦታዎች ላይ የኑሮ ውድነት እንዳለ ህብረተሰቡ መረጃ እየሰጠ ነው። አንዳንድ ነጋዴዎችም ሰው ሰራሽ እጥረት ለመፍጠር በተለያዩ ቦታዎች ላይ እንቅስቃሴ ያደርጋሉና የሚመጣውን መረጃ መነሻ በማድረግ ነው ፖሊስ የሚሰራው። ለማሳያ ያክል የካ ክፍለ ከተማ ወረዳ 8 ቁጥር 7 የሸማቾች ህብረት ስራ ማህበር የሚባል ቦታ ላይ ሽያጭ ኃላፊው፣ ገንዘብ ተቀባዩና የግምጃ ቤት ኃላፊው መጋቢት 13 ቀን 2014 ዓ.ም ለህጋዊ ነጋዴ በየአካባቢው ላይ አንዳንድ ነጋዴዎች ወስደው በአካባቢያቸው ላይ ላለው ህብረተሰብ በተመጣጣኝ ዋጋ ያከፋፍላሉና በህጋዊነት የተመዘገቡ ነጋዴዎች አሉ። የእነሱን ድርሻ ለማውጣት ነው በሚል ማስመሰያ ለግል ጥቅማቸው ተነጋግረው ሲያወጡ በህብረተሰቡ በሰጠን ጥቆማ አማካኝነት ግለሰቦቹን ይዘን ምርመራ እያጣራን ያለንበት ሁኔታ አለ። ያው እንደዚህ አይነት ወንጀሎች ከፖሊስ ዓይን ሊሰወር ቢችልም ግን ከህብረተሰቡ ዓይን አይሰወርም እና በብዙ ቦታዎች ላይ ሰው የሚሰጠንን መረጃ መነሻ በማድረግ ስራዎች እየተሰሩ ነው ያሉት። ያልኩ ግለሰቦች በየካ ክፍለ ከተማ ወረዳ 8 ነው እንደዚህ አይነት ህገወጥ ተግባር የፈጸሙት። እጅ ከፍንጅ ስለተያዙ በፖሊስ ተይዘው ምርመራ እየተጣራ ያለበት ሁኔታ ነው ያለው።
የመንግስት ከፍተኛ አመራሮች ለጉዳዩ ትኩረት በመስጠት ህብረተሰቡ በአግባቡ ተጠቃሚ እንዲሆን፣ ተደራሽነቱ እንዲሰፋና በኤጀንሲው ያለው ችግር በዘላቂነት መፍትሄ እንዲበጅለት ርብርብ ሊያደርግ ይገባል ሲሉም አቶ ጥላሁን ገልጸዋል።
ከኮታ ውጭ መስጠት፣ እንዲህ በመመሳጠር እንደዚህ አይነት ለግል ጥቅም ለመዋል ከተመን በላይ መሸጥ፣ እነዚህን የመሳሰሉ ህብረተሰቡ በሰጠን ጥቆማ በተደረሰባቸው ልክ እርምጃ እየተወሰደ ነው። አሁንም ህብረተሰቡ እንዲህ መሰል አይነቶችን ተሳትፎ በማድረግ ውጤታማ ስራ ለመስራት ያው የህብረተሰቡ ተሳትፎና እገዛ ወሳኝ በመሆኑ በዚህ አጋጣሚ ህብረተሰቡ ይህንንም አጠናክሮ እንዲቀጥል መልእክቴ ለማስተላለፍ እወዳለሁ። በተለያዩ አግባቦች እነዚህን አሁን ያለንበት ወቅት ያው ህብረተሰቡን በቅንነት በታማኝነት ማገልገል የምንችልባቸው ሰዓቶች፣ ከህብረተሰቡ ጎን መሆን የምንችልባቸው ወቅቶች ናቸው። የህብረት ስራ አመራሮች፣ ሌሎችም የህብረት ስራ የቅጥር ሰራተኞች፣ ሌሎችም ባለድርሻ አካላት በተገቢው በተለይ በመንግስት ድጎማ ምርቶች በሚቀርቡ ምርቶች ላይ በአግባቡ በቅንነት በታማኝነት ለህብረተሰቡ ልናቀርብ ይገባል። ሌሎችም አካላት በተለይ ህዝቡን የሚመሩ አካላት በየደረጃው ያሉ አካላት እነዚህ ጉዳዮች ላይ ጥብቅ ቁጥጥርና አስፈላጊ ተሳትፎ በማድረግ ህብረተሰቡን ተጠቃሚ ተደራሽ ከማድረግ የሚፈለገው ቦታ ላይ እንዲደርስ ከማድረግ አንጻር የባለድርሻ አካላት እነዚህ አመራሮች ታች ያሉ እስከ ላይ እስከታች ያሉ አመራር አካላት ያው የእነሱ ሚና ከፍተኛ በመሆኑ አብረን በጋራ እንደዚህ ተቀናጅተን ችግሮቻችንን በመፍታት ፍትሐዊ የሆነ የገበያ የበኩላችን አስተዋጽኦ ሁላችንም እናደርግ።
ምክትል ኮማንደሩ በመዲናዋ ከጊዜ ወደ ጊዜ እየተባባሰ የመጣው የኑሮ ውድነት የተፈጠረው የግል ጥቅማቸውን በሚያስቀድሙ ግለሰቦች ስለሆነ ማህበረሰቡ የተለያዩ ችግሮች ሲያጋጥሙት ለጸጥታ አካል ማሳወቅ ይኖርበታል ብለዋል።
በከተማችን አዲስ አበባ አሁን ለተፈጠረው የኑሮ ውድነት በአብዛኛው የግል ጥቅማቸውን በሚያሳድዱ ሰዎች የሚፈጸም ችግር ነው። እውነት ለመናገር አንዳንድ ቦታ እንግዲህ ህብረተሰቡን በተመጣጣኝ ዋጋ ሸቀጣሸቀጦችን እንዲያገኝ መንግስት እየሰራ ያለው ስራ እንዳለ ይታወቃል። ይህን ነገር እንግዲህ ምንድን ነው የሚያደርጉት መሰለ፣ ለራሳቸው ጥቅም ለማድረግ ከተለያዩ ነጋዴዎች ጋር በመመሳጠር ስራዎች ይሰራሉ። ለራሳቸው ጥቅም የሚሰሩ ስራዎች አሉ፣ የሚሰሩ ግለሰቦች አሉ። እነዚህን ግለሰቦች ለመቆጣጠር ሁሌም እንደምንለው ፖሊስ የሚሰጠውን መረጃ መነሻ በማድረግ ነው እርምጃ የሚወሰደው ማለት ነው። እነዚህ ኦፊሰሮች በአካል በመቅረብ መረጃ መስጠት ይችላሉ። ምናልባት ከዛም ምናልባት ፖሊስ የማይገኝም ከሆነ በአዲስ አበባ ፖሊስ ኮሚሽን የመረጃ ስልክ ቁጥሮች 0111 110111 ወይም 991 ላይ በመደወል መረጃውን መስጠት ብቻ በቂ ነው እና አካባቢውን ሰዓቱን ጠቅሶ መረጃውን በመስጠት ሰዎቹን ከተቻለ እኔ ቀደም ሲል እንደገለጽኩልህ የካ ክፍለ ከተማ ላይ እንደተፈጸመው እጅ ከፍንጅ መያዝ ይቻላል። ካልሆነም ሰዎቹን ተከታትለን በመያዝ አስፈላጊውን እርምጃ ለመውሰድ ፖሊስ ዝግጁ መሆኑን ነው የምንገልጸው።
ማህበረሰቡ ከጸጥታ አካል ጋር በቅርበት በመገናኘት እየተፈጠረ ያለውን ወንጀል መከላከል ይኖርበታል ሲሉም ምክትል ኮማንደሩ መልእክታቸውን አስተላልፈዋል።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። በሩሲያ ላይ የተጣለው ማዕቀብ የአሜሪካን የዶላር የበላይነት ሊቀንስ እንደሚችል ዓለም አቀፉ የገንዘብ ተቋም አይኤምኤፍ ገለጸ። የዓለምን ዓይንና ጆሮ ከሳበ 36ኛ ቀኑን ያስቆጠረው የሩሲያና ዩክሬን ጦርነት አሁንም እንደቀጠለ ነው። ከዩክሬን ጎን የተሰለፉት ምዕራባውያንና አሜሪካ በሩሲያ ላይ ተደጋጋሚ ማዕቀቦችን ቢጥሉም ነገሩ በቀላሉ የሚቋጭ አልሆነም። ይልቁንም በሩሲያ ላይ የተጣለው ማዕቀብ የአሜሪካን የዶላር የበላይነት ሊቀንስ ይችላል ሲል ዓለም አቀፉ የገንዘብ ተቋም አይኤምኤፍ ገልጿል። በዓለም አቀፍ ደረጃ የተበታተነ የገንዘብ ስርዓት ሊያስከትል ይችላል ሲል ስጋቱንም አክሏል። ሩሲያ በበኩሏ ከሩሲያ ነዳጅ የሚሆን ሌሎች ምርቶችን የሚገዙ አገራት መገበያያቸው ሩብል ብቻ እንደሚሆን ማስታወቋ የሚታወስ ነው። ሩሲያ ለዓለም ገበያ ከነዳጅ አንስቶ በርካታ ምርቶችን እንደምታቀርብ የሚታወቅ ሲሆን ከሩብል ብቻ ነው የምሸጠው ማለቷ የዓለምን የግብይት ስርዓት ወዴት ይወስደዋል የሚለው አጠያያቂ ሆኖ ቆይቷል። ዓለም አቀፉ የገንዘብ ተቋምም ይህ ስጋት አድሮበታል። የተቋሙ ተቀዳሚ ምክትል ስራ አስኪያጅ ጊታ ጎፒናት ከፋይናንሻል ታይምስ ጋር በነበራቸው ቆይታ ዶላር በዚህ ምድር ዓለም አቀፍ መገበያያነቱ ይቀጥላል፣ ነገር ግን ትንንሽ መከፋፈሎች የሚያደርሱት ተጽዕኖ ስለመኖሩም አክለዋል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። ግጭቶችን በመቀስቀስና በማባባስ የተካነች ይሏታል አንዳንዶች። የፈለገችውን ቡድን ወደ ስልጣን በማምጣትና ያልፈለገችውን ከመሪነት በማውረድም ሴራም ራሷን የሚቀድም የለም በማለት ስሟ ይነሳል አሜሪካ። በሩሲያ ዩክሬን ግጭትም እጇ ረጅም መሆኑ እየተነገረ ባለበት በዚህ ወቅት የቻይናና ታይዋንን ንትርክ ወደ ተኩስ ለማሻገር እየሰራች ስለመሆኑ መገናኛ ብዙኃን እየተናገሩ ይገኛሉ። የአዋሽ የዜና ትንታኔ በዚህ ላይ ያተኮረ ነው። ዘመድኩን ብሩ እንደሚከተለው ያቀርበዋል።
ታይዋን ታይፔ የሚገኘው የሮይተርሱ ዘጋቢ ጋብርኤል ዶሚንጌዝ በስህተት ይሁን በድፍረት ባይታወቅም በታይዋን ተልእኮውን እየተወጣ ያለው የአሜሪካው የግጭት ነጋዴ እየተሳካለት ነው ሲል ዘግቧል። ሩሲያ በ February 24 በቀኑ ክፍለ ጊዜ በዩክሬን ላይ ጦርነቱን አንድ ብላ ስትጀምር፣ አሜሪካውያን ደግሞ በምሽቱ ክፍለ ጊዜ የሩቅ ምስራቅ ስራቸውን ጀምረዋል። በዘጋቢው አጠራር የግጭት ነጋዴ ተብለው የተጠሩት የአሜሪካ ልዑካን ስማቸው ባልተጠቀሱ ከፍተኛ የሀገሪቱ ባለስልጣናት የተመራ ነበር። ባለስልጣናቱ የዩክሬንና ሩሲያን ውጥረት የበጠሱና እሳቱን በመለኮስ የተሳካላቸው መሆናቸውም እየተነገረ ይገኛል። ይህንን ስኬት በቻይናና ታይዋን መካከል ይደግሙታል ተብሎ የታመነባቸውና በዋይት ሀውስ ሰዎች እምነት የተጣለባቸው እንደሆኑ ግምቶች በማስረጃ ተደግፈው እየወጡ ይገኛል። የእነዚህ ሰዎች ጉዞ በእርግጥም በቤጂንግና ታይፔ መካከል ያለውን ለጠብ የመፈላለግ አዝማሚያ ለማባባስ መሆኑ ሲነገር ነበር። አሁን ነገሩ ግልጽ ሆኗል። በሩሲያና ዩክሬን መካከል ያለው ጦርነት ዩክሬናውያንን በሕይወትና በንብረት በቀላሉ የማይተመን ዋጋ እያስከፈላቸው ነው። የሚከፈለው ዋጋ ግን ለዋሽንግተን ምንም አይደለም። ይልቁኑ በቴክኖሎጂ መሻሻል ያደረገችባቸውን የመሳሪያ አይነቶች በግጭቱ መሃል እያፈነዳች ውጤታማነታቸውን እየፈተሸች ነበር። በጦርነቱ መሃል አሜሪካና ኔቶ ለዩክሬን የሰጡት የጦር መሳሪያ በአግባቡ ይፈተሽ ሲሉ በርካቶች ሲጠይቁ ነበር። መሳሪያው ተፈትሾ ቢረጋገጥም ግን የኬቭን ሰዎች ከሞት፣ ከመቁሰልና ስደት አልታደጋቸውም። የሩሲያንም ግስጋሴ ማስቆም አልቻለም። በግጭቱ ሁለቱም ሀገራት ደርሶብናል ያሉትን የጉዳት መጠን ይፋ እያደረጉ ይገኛሉ። የጦርነትን ሽንፈት በድል ቀይሮ የማሳመን ምትሃት ያላቸው የግጭቱ ነጋዴዎች አሜሪካውያን ግን ዩክሬን ደርሶብኛል የምትለውን ጉዳት አሳንሰው ለሌላ ዓለም አቀፋዊ ጫና ሊዳርግ ወደሚችል የግጭት ቅስቀሳ እየተንደረደሩ ነው። በጦርነቱ ዩክሬንን አሸናፊ ሩሲያን ደግሞ ተሸናፊ አድርገው የሳሉት ገጸ ባህሪ በታይዋን መሪዎች ዘንድ ተቀባይነትን እያገኘ የመጣ ድራማ ሆኗል። ጋብርኤል ዶሚንጊዝ ድራማው ተቀባይነት አግኝቷል ካለ በኋላ ነው የድርሰቱ ባለቤቶች አሜሪካውያንን የግጭት ነጋዴ ብሎ የጠራቸው። የታይዋን የጦር መኮንኖችና የመከላከያ ሚኒስቴር መስሪያ ቤቱ የዩክሬንን ማሸነፍ በሙሉ እውነትነት ተቀብለው የጦርነቱን ሂደት ማጥናት ጀምረዋል። አሁን የዋሽንግተን ባለስልጣናት ቻይናን ወደዚህ ግዛት መላካችን አይቀርም በሚል እሳቤ ይመስላል የቻይና ወታደሮች ወደ ታይዋን ሲመጡ በምን መልኩ መከላከል እንዳለባቸው እየተመካከሩ ነው። ሩሲያ ወደ ዩክሬን ስትገባ ሞቅ ቀዝቀዝ የሚሉ የጦርነት ምልክቶች ለረጅም ጊዜ ሲታዩ ቆይተዋል። በቻይናና ታይዋን መካከል ግን በተለይ የምስራቁ ጦርነት ከጀመረ ወዲህ ምንም አይነት የጦርነት ነጋሪት ምልክት አልታየም። አሜሪካውያን በታይዋን ምድር እንደፈለጉ ሲሆኑ በዝምታ ያለፈችው ቻይና ባለፈው ሳምንት የጦር ጀቶቿን በታይዋን ሰማይ ላይ በማንሸራሸር ከባድ የማስጠንቀቂያ ደውል ደውላለች። ከዚህም ሌላ የቻይና የውጭ ጉዳይ ሚኒስቴር ለዓለም አቀፍ መገናኛ ብዙሃን መግለጫ በመስጠት ወደ ጦርነት የሚገፉን አካላት ከድርጊታቸው ይቆጠቡ ብለዋል። የመከላከያ ሚኒስትሩ ቺዩኮ ቼንግ በበኩላቸው የውጭ ሀገራት መንግስታት ታይዋንን በጦርነት ስነ ልቦና እያዘጋጇት ነው ብለዋል። ሚኒስቴሩ ስማቸውን ያልጠቀሱት እነዚህ ሀገራት የታይዋንን የጦር መኮንኖች ወደ ብሔራዊ የውትድርና የትምህርት ተቋማቸው ጭምር በመውሰድ የማስጎብኘትና የማስጎምጀት ስራ እየሰሩ መሆናቸውን ተናግረዋል። እነዚህ የውጭ ኃይል የተባሉ አካላት ታይዋን የሌላትን የመከላከያ አቅም በስነ ልቦና ገንብተውታል ያሉ ሲሆን የአየር ኃይሏ የቻይናን አቅም ከመፈተን ተሻግሮ ድባቅ እንደሚመታውም አሳምነዋል። የዩክሬንና ሩሲያ ነባራዊ ሁኔታ ፈጽሞ የተለያየ መሆኑን በማስገንዘብ የታይዋን ድል የዩክሬንን ያህል የማይቆይ መሆኑን በየብስና ውሃ ላይ የሚካሄዱ ጦርነቶችን ልዩነት በማነጻጸር ታይዋናውያንን እያነሳሷቸው ስለመሆኑ በስፋት እየተነገረ ነው። በሁለቱ ሀገራት ላይ ተከታታይ ጽሁፎችን የሚያወጣው ቤን ብላንቻርድ እንደሚለው ያለፉት 2 ዓመታት የቻይና ወታደራዊ ዝግጅት ከታይዋን የተሻገረ ዓለም አቀፋዊ አቋምን የተላበሰ ነው ይላል። የነበረው ዲፕሎማሲያዊ ንግግር ቢቀጥል ይሻላል እንጂ መፍትሄ ለማምጣት በሚል ወደ መታኮስ ከተገባ ምንም ጥርጥር የለውም ቻይና ታይዋንን አይቀጡ ቅጣት ቀጥታ በህዝበ ውሳኔ የሚለውን የከዚህ ቀደሙ የመደራደሪያ አጀንዳን ልትዘጋው ትችላለች ሲል ለታይዋን ማስጠንቀቂያ መሰል ጽሁፉን አስፍሯል። የአሜሪካውያንን ጦርነት የመጫርና የቪዛ ክልከላን ተከትሎ ቻይና ተመሳሳይ እርምጃ በመውሰድ አጸፋዊ ምላሽ ሰጥታለች። አሜሪካ አስቀድማ የቪዛ ክልከላውን ባታደርግም ቻይና ቀደም ብላ ጣልቃ ገብተውብኛል ብላ ያመነቻቸውን አሜሪካውያንን ዜጎች እየለየች እንደነበር ሮይተርስ ከቤጂንግ ዘግቧል። ቻይናና ታይዋን በፕሬዝዳንት ማይንግ ጆይ ዘመን በአንድ ሀገር መንፈስ ሲተባበሩ የነበሩ ሀገራት ናቸው። ጆይን የተኩት ሳይ ኢንግ ቻይናን በመተው ፊታቸውን ወደ አሜሪካ አዙረዋል። በዚህ የተቆጣችው ቻይናም ከታይዋን ጋር የሚደረገውና የቻይና ፍቃድ የሌለበትን የውጭ ግንኙነት አግዳለች። ሆኖም እና አሜሪካ ይህንን በመጣስ ያደረጉት ተደጋጋሚ ግንኙነት ከቁጣ አልፎ ቻይናና ታይዋን የእርስ በርስ ጦርነትን እንዲያካሂዱ አድርጓል። ከጦርነቱ ማብቃት በኋላ ታይዋን ራሷን የቻለች ሀገር መሆኗን አወጀች። ለዚህ ውሳኔ ይፋ መደረግ የአሜሪካውያኑ የኋላ ግፊት ከፍተኛ እንደነበር ይነሳል። አሁን ላይ ታዲያ ይህንን ታሪክ ደጋግሞ የሚያነሱት አሜሪካውያኑ በዚህ ዘመኗ ቻይና ላይ እንደግመዋለን ብለው ማንሳታቸው ግን ለአካባቢው ግጭት መቀስቀስ ምን ያህል እየሰሩ መሆኑን ማሳያ ነው ተብሏል። አሜሪካ እንደ ዩክሬን ሁሉ ታይዋንን አይዞሽ አትስጊ ግፊ እያለቻት ትገኛለች። የ20 ዓመታት ወዳጅነታችን ለመረዳዳት በቂ ነው የምትለው ዋሽንግተን እንደ አውሮፓውያን አቆጣጠር ከ1979 ወዲህ የመጀመሪያውን የሆነ የጦርነት ድጋፍ ስምምነት አድርጋለች። ልክ የዛሬ ዓመት አፕሪል 2021 ላይ የአሜሪካ የውጭ ጉዳይ ሚኒስቴር የታይዋንን ወዳጅነት የሚያጠናክር አዲስ መመሪያ ይፋ አድርጓል። እነዚህና ሌሎች ነገሮች ሲደጋገሙ የቻይና መንግስት የጦርነት ጸብ አጫሪነቱ ይቁም ከማለትና ራሱን በጦር ኃይል ከማደራጀት ውጪ የወሰደው ወታደራዊ እርምጃ የለም። የአሁኑ የቻይና ፕሬዝዳንት ዢ ጂንፒንግ ስልጣን ከያዙ ጀምሮ ቀዳሚ አማራጭ አድርገው ሲያስቀምጡት የነበረው ድርድር ነበር። ሆኖም ተደጋጋሚ ድርድሩ ፍሬ አልባ ሲሆን በሀገራቱ መካከል ሲደረጉ የነበሩ የተማሪዎች ልውውጥና ሌሎች ጉዳዮች እንዲዘጉ ወስነዋል። በፈረንሳይ የአሜሪካ ኤምባሲ በዚህ ዓመት ያደረገው የአምባሳደሮች ስብሰባ ላይ ከታይፔ የታይዋንን ተወካይ አሳትፏል። በሌላ በኩል አሜሪካ 750 ሺህ ዶዝ የኮቪድ-19 ክትባት ለታይዋን ድጋፍ ማድረጓ ቻይናና ታይዋንን ለመነጠል የተደረገ ተግባር ተብሎ ተወስዷል። ሌላኛው የሮይተርስ ዘጋቢ ከታይፔ ያወጣው ዘገባ የምዕራባውያኑን መንግስታት ሀሳብ የደገፈ ይመስላል። ዘገባው እንደሚለው ሩሲያ በዩክሬኑ ጦርነት ላይ ያሳየችው አቋም ደካማ ነው። ቻይና ከሩሲያ መማር ካለባት ታይዋንን አቅልላ በመመልከት ዓለም አቀፍ ተገዳዳሪነቷን እንዳታስነጥቅ መጠንቀቅ አለባት ብሏል። የታይዋን የሀገር ውስጥ ጉዳዮች ካውንስል ከቻይናው የፖሊሲ አማካሪ ጋር በወቅታዊ ጉዳዮች ላይ ተነጋግሯል። በዚህ ወቅት ቻይና የሩሲያን የቀደመ ገናናነት እንጂ አሁን በዩክሬን የደረሰባትን ሽንፈት አላየችም ሲሉ የካውንስሉ ቃል አቀባይ ዙፌንግሊያ ተናግረዋል። በሩሲያ የተጣሉ ማዕቀቦችም በቻይና ላይ ሊደርሱ እንደሚችሉም ይታሰብበት በማለት ቤጂንግን ለማስፈራራት ሞክረዋል። በዓለም ሰፊ ገበያ የዘረጋችው ቻይና ግን ለዚህ ማስፈራሪያ ድንጉጥ የምትሆን አትመስልም። የቻይናው የፖሊሲ አማካሪ እንደሚሉት ታይዋን የመሰረተችው የአሜሪካ ወዳጅነት ለታይዋን ሕዝብና ለአካባቢው ሰላም ጠቃሚ አይደለም ብለዋል። የኒውስ.ኮም ጸሐፊው አሌክስ ብሌር ባወጣው ዘገባ የታይዋኑ ውጭ ጉዳይ ሚኒስቴር ጆሴፍ ዉ እንዳሉት ቻይና በሞስኮ ላይ የታየውን ዓለም አቀፍ ጫና በማጤን ስለኛ በምታስበው ጉዳይ ፍርሃት ገብቷታል ብለዋል። የቻይናው የውጭ ጉዳይ ሚኒስቴር ዋንግ ዌንቢን እንዳሉት እነ አሜሪካ ታይዋንን ባልተፈጠረ ታሪክ አማለው ሊያጠፏት ነው ብለዋል። ዢ ጂንፒንግና ቭላዲሚር ፑቲን ባደረጉት የባለ 5000 ቃላት ስምምነት በሰሜናዊ ሄሚስፌር ኔቶን ሊያዝ የሚችል ወታደራዊ ኃይል ለማቋቋም መስማማታቸውን አትዘንጉ ሲሉ አስደንጋጩን ስምምነት ይፋ አድርገዋል። ታይዋን ግን ይህንን ዘንግታ ቻይናን የመቋቋም አቅም አለኝ በማለት አሜሪካ በመራቻት የገደል መንገድ እየተጓዘች ነው ተብሏል። ሮይተርስ፣ አሶሺየትድ ፕሬስ፣ አልጀዚራ እና ኒውስ.ኮም የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን ለዛሬ ለአዲስ ዕለታችን የያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። ሀሳብ አስተያየት ጥቆማዎቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ልታደምጡን ለምትፈልጉ በ website ኣችን www.awashfm.net ላይ ልታደምጡን ልትከታተሉን ትችላላችሁ። ከዛ በተጨማሪ ደግሞ በዩቲዩብ እና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ ልታደምጡን ልትከታተሉን ትችላላችሁ። መልካም ቀን።